ይህን ቪዲዮ እስከ መጨረሻው ካዳመጣችሁ በኋላ ፍረዱ። በማታውቁት ነገር የሰውን ስም አታበላሹ። እውነታው ይህን ይመስላል። እስከ መጨረሻው አዳምጡት።
الحمد لله ምስጋና ላንተ ይሁን አላህ። الحمد لله፣ الحمد لله፣ ምስጋና ላንተ ይሁን ያ መውላ። አሻግር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ነገር መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ የመጣሁበት ዋናው ዓላማ ምንድን ነው? እንግዲህ በባለፈው ሀያት በሰራችሁ ቪዲዮ ብዙዎቻችሁ comment አንብቤ ያለው፣ ብዙዎቻችሁ የእኔ ቤተሰቦች እዛ እየሄዳችሁ የኔን ስም የምታጠለሹ ሰዎች አላችሁ። ሰይድ መጥፎ ሰው ነው፣ እንኳንም ተለያያችሁ፣ አይሆንሽም፣ በጣም መጥፎ ሰው ነው፣ እናትሽን ነው ወይ ኒካ ያሰረው፣ አንቺን ለምን ኒካሽን አውርጄልሻለሁ አይልሽም፣ ገንዘብ ፈልገህ ነው እንጂ ገንዘብ ካልፈለክ ለምን ኒካዋን አታዋርድም ምናምን እያላችሁ ምንም በማታውቁት ጣልቃ እየገባችሁ የምትለፈልፉ ሰዎች አላችሁ። ለእነሱ ሙሉ መልስ ይዤ መጥቻለሁ። ሲቀጥል ደግሞ እኔን በቪዲዮ ሰርተህ በአደባባይ ኒካዬን አውርድልኝ ብለሽ ጠይቀሽኛል። እስከ መጨረሻው ተከታተሉት ማለት ነው ውድ ተመልካቾቼ። ነገር ግን ዛሬ ሙሉ ቪዲዮ ይዤ የመጣሁት ወንድም አላችሁ፣ በወንድማችሁ ላይ መድረስ እንዲደርስ የማትፈልጉት ነገር ሁሉንም ነገር አስረዳችሁና ከዛ በኋላ እኔ መጥፎ ነኝ ወይ፣ ክፉ ነኝ ወይ፣ ለትዳርስ አልሆንም ወይ የሚለውን comment ላይ እፈልጋለሁ። ቁም ነገር ነው የምላችሁ። አላህን የምትፈሩ ከሆነ፣ አዴብተኛ ከሆናችሁ፣ እናንተ ካልሰራችሁት ይህን ነገር ሁሉንም ሐቁን ነግሬያችሁ እኔን ትረዱኛላችሁ ብዬ አስባለሁ። ግን እንደዛ አይነት ልክስክስ ቦታ ላይ እናንተም የምትገኙ ከሆነ እመኑኝ አትረዱኝም። አሁንም ስድብ ታመጣላችሁ ማለት ነው። ውድ ተመልካቾቼ በጣም የምወዳችሁና የምታከብሩኝ ሁልጊዜም ከጎኔ የሆናችሁ ብዙዎቻችሁ አላችሁ። ነገር ግን ምንም የማያውቁ፣ ስለ እኔ ምንም የማያውቁ እየመጡ በ comment ስሜን የሚያጠለሹ ሰዎች አሉ። ሙሉ ማብራሪያ ይዤላችሁ መጥቻለሁ ማለት ነው። ውድ ተመልካቾቼ እንግዲህ ሀያትና እኔ ተጣልተን አይደለም፣ ተጣልተንም አይደለም፣ ምንም የበደለች ነገር የለም፣ ሌላ ነገር ማለት ነው። እንግዲህ እኔ የተቀየርኩበት ዋናው ዓላማ እሷን የጠላሁበት ነገር ምንድን ነው? እሷን አልፈልግም ያልኩበት የራሴ ምክንያት አለኝ። ምክንያቴን ማወቅ አለባችሁ። ሲቀጥል ስለ ኒካሁ ጉዳይ ሙሉ ማብራሪያ ይዤላችሁ እመጣለሁ። አንደኛ ለእናቲቱ እናቲቱ ትደውልልኝና ያልኩት እናቷ እውነት ለመናገር sorry አንቱ ማለት ብዙ ስለማልችል ነው ይቅርታ። እናቲቱ በጣም የዋህ ሴት ናቸው። በጣም የዋህ ከሚባሉት በላይ በጣም ምርጥ እናት አለቻት። ለእናቷ ክብር ቁጭ ብላ ስለዳረችኝ፣ ቁጭ ብላ ኒካ ስላስተሳሰረችኝ ለእሷ ክብር ብዬ ነው እንጂ እኔ ሌላ ነገር ፈልጌም አይደለም፣ ምንም ፈልጌ አይደለም። አንደኛ ገንዘብ በልቶኛል ነው ያለችው። ገንዘብ እሷ ቁም ነገር ኑሯት ለእኔ ገንዘብ አስገብታ ከሆነ አስቀምጥልኝ በባንክ ያለችው ገንዘብ ከሆነ አህለን ወሰህለን ቤተሰቦቿን መጥተው እኔን ጠይቀው መውሰድ ይችላሉ። እውነታው ይሄ ነው። ሌላ እውነት ደግሞ እኔ ስለተቀየርኩበት ጉዳይ ለእሷ ከእሷ ፍቅር ያለቀብኝ ምክንያት ልክ እንደተጋባን ከአንድ ወር በኋላ የሆነ ወንድ ከሳዑዲ አረቢያ ደወለልኝ። ሲደውልልኝ ሰይር ነህ ወይ አለኝ። አዎ ነኝ አልኩት። ከዛ ሚስቴን አግብተሃል፣ የኒካ ሚስቴን ነው ያገባኸው፣ እንደ ለምን አላጣራህም ወይ? በፍቅር ያለውን ነገር ጠየቀኝ። እኔም በፍቅር መለስኩለት።
አንተ ኒካህ ካለህ ኒካህ አድርጋችሁ ከሆነ ለምን ቤተሰብ ሄጄ ኒካህ ሳስር ለምን ኒካህ አላት አላሉኝም? እንዴት ነው ኒካ የተሳሰራችሁትስ ብዬ ስጠይቀው ኒካ የተሳሰሩት ዝም ብለው በስልክ ነው። ማንም ሳይገባ ማንም ሳይገባ ኒካ ተሳስረዋል፣ ዝም ብለው በራሳቸው ማለት ነው። እንግዲህ እናንተ ያሰቡት ለምን እንደሆነ እንደዛ እንደተደረገ ራሳችሁ ማሰብ ትችላላችሁ። ውድ ተመልካቾች፣ እኔ እንድታቁልኝ የምፈልገውን ነገር ነው እየነገርኳቸው ያለሁት። እኔ እንደዚህ አይነት አልስማማም፣ በቤተሰቦቿ ያንን ነገር ሳይናገሩኝ ምንም ነገር ማድረግ አልፈልግም አልኩት። እንግዲያስ እሷን ጠይቃት ምናምን አለኝ። እሷን ደውዬ ጠየኳት። እሷን ደውዬ ስጠይቃት በጭራሽ እኔ እንደዚህ አይነት ወንድ አላውቅም አለች። አላውቅም አለች። እውነት ለመናገር ወላሂ ለዓዚም ነው የምላችሁ፣ ሀያት በጣም ውሸታም ናት። በጣም ውሸታም ማለት ነው። ማወቅ ያለባችሁ ነገር አላቀውም ምናምን አለችኝ። ስሙን ስነግርም አላቅም ብላ ገገመች ማለት ነው። እና ልጅየው አታቅህም፣ በቃ እንደዚህ እያልክ የሰውን ህይወት አትረብሽ፣ የእሷን እንትንና የኔን ለማጠልሸት ከሆነ አልተሳካልህም ምናምን ብዬ አናድጄ ዘጋሁበት። መረጃ አለኝ አለ። መረጃ አለኝ፣ መረጃው ልላክልህ አለኝ። እሺ አልኩት። እሺ አልኩት። 6 ደቂቃ ቪዲዮ ላከልኝ። ወናዑዙ ቢላሂ ወላሂ ልዓዚም እውነቴን ነው የምላችሁ። ልክ በተጋባን በወራችን ያንን ቪዲዮ 6 ደቂቃ ቪዲዮ ልኮልኝ አውርጄ ሳየው በጣም ነው የደነገኩት። በጣም ነው የደነገኩት። ሱብሓነላህ፣ ሙሉ ልብሷን አውልቃ፣ ሙሉ ልብሷን አውልቃ በእጇ እንትን እያለች፣ እኔ አልጨርሰውም፣ በእጇ እንትን እያለች ቪዲዮ ቀርጧት ሙሉ ራቁቷን ወላሂ ነው ላከልኝ። ያንን ቪዲዮ አይቼ አልተጣላኋትም። ያንን ቪዲዮ አይቼ አልተጣላኋትም። ያንን ቪዲዮ ልክ ሆዴን እያመመኝ ድብቅ ቤት ውስጥ አስገብቼ ያስኩት። ከዛ ያስኩትና አሁንስ ምን ትፈልጋለህ? ጭማሬ ትፈልጋለህ አለኝ። አዎ ጨምረኝ አልኩት። ሁለት ሁለት ደቂቃ ሁለት ቪዲዮ ላከልኝ። ፎቶ ሙሉ ራቁት ሁለት ፎቶ ላከልኝ። አሁንስ አመንክ አለኝ። አዎ አምኛለሁ አልኩት። ምንድን ነው አሁን የምፈልገው ከኔ አልኩት። ከአንተ የምፈልገው ምንም ነገር አልፈልግም። ልጅቷ ገንዘብ 1500 ሪያል በሳዑዲ በልታኛለች። ያንን ገንዘብ ትመልስልኝ፣ ቪዲዮውን አጠፋላታለሁ አለኝ። እሺ አልኩት። እሺ ችግር የለውም አልኩት። ብሩን እኔ አካውንትን አስገባና ብሩን አስገባልሃለሁ፣ ግን ካሁን በኋላ ሚስት ብዬ እኔም አልይዛትም። ከፈለክ መማለስ ትችላለህ። ነገር ግን ይህን ቪዲዮ እንዳትለቀው፣ በአላህ ይዤሃለሁ፣ የምፈልገውን ገንዘብ በአካውንት እኔ ላስገባልህ አልኩት። ይሄው ወላሂ ይሄ እንዲያው ነገ ጧት ተይዞ መሄድ ያለው ወላሂ ነው የምላችሁ። እና እሺ ምናምን አለ። ከዛ ነገ ዛሬ እያልን ስንጣላ ምን ስንልም ይህን ነገር አመጣሁላት። ይህን ነገር ሳመጣላት ጊዜ ካደችኝ። ተቀናብሮ መሆን አለበት እንጂ የኔም ፎቶ ወስዶ አቀናብሮ ነው እንጂ ይህን ነገር አልሰራሁም ብላ ካደችኝ። ይህን ነገር አልሰራሁትም እኔ አይደለሁም ምናምን ብላ ካደችኝ። ስክደኝ ቀስ አድርጌ በጓደኞቿም በምኗ እንደውም የቁልቁል ዘቅዝቀው ያንን ፎቶ በፎቶ በቲክቶክ መጡ። ቲክቶክ ላይ ሙሉ ቤተሰቦች አዩት ያንን ነገር ማለት ነው። እውነት እሷ ናት እንዴ አለኝ ወንድሜ ማለት ነው። ያክስቴ ልጅ አለ ሪያድ የሚኖር ማለት ነው። እሱ እውነት እሷ ናት የቁልቁል እንትን ብለው ቲክቶክ ላይ የሚጫወቱባት እውነት ያንተ ሚስት ናት እንደ ብሎ ጠየቀ። የገዛ ወንድሜ ማለት ነው። አዎ ናት አልኩት። የጠላ ሰው ብዙ ነገር ያደርጋል፣ ተው ዝም ብላ ነው ምናምን ብዬ የሆዴን በሆዴ አርጌ ዝም አልኩኝ። ያንን ነገር ካደች። ስክድ ኖሮ ያንን ቪዲዮ ላኩላት። ስልክላት የኔ አይደለም ማለች፣ ማለች፣ በቁርአን ማለች። ሱብሓነላህ ወላሂ የራሷ እኮ ነው። ከዛ መጨረሻ ላይ በደካማ ጎኗ በጓደኞቿ አስጠየኳት። እኔ አልቀየምም፣ እኔ ምንም ነገር አላደርግም፣ ግን ዋናው ማመንሽ ነው ብዬ ጠየኳት። ወላሂ ሚስቴ ብዬ ስለያዝኳት እኔ የእሷን record አምጥቼ ማሰማት አልፈልግም። ከዛ በ record አዎ አጥፍቻለሁኝ፣ በፊት ያለፈ ታሪክ ነው፣ በቃ ጥፋቴን አርሜያለሁ፣ በጣም ይቅርታ ብላ ጠየቀች። ይቅርታ ምናምን ስትለኝ ዝም አልኩኝ። በቃ የሆዴን በሆዴ አድርጌ እሷን በቃ የሆነ ስበብ አግኝታ በራሷ እንድትሄድ ነው የፈለግኩት። እኔ ከዛ ሰዓት ጀምሮ ነው ፍቅር ያለቀው። አመነች። አዎ 1500 ልኮልኛል።
አበድሬ ብዬው 1500 ልኮልኛል። ስንጣላ ግን ልላክልህ እያልኩት አካውንቱን ታይሰጠኝ በዛው ጠፋለች። ተመልከቱ እንግዲህ